ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት አላችሁ? ሰላም ናችሁ? እንግዲህ በያላችሁበት ሰላማችሁ ይብዛልኝ እላለሁ። ትምህርት እንዴት ይዟችኋል? አሪፍ ነው? እየተከታተላችሁ ነው በደንብ? እንግዲህ ተስፋ አድርጋለሁ። ምክንያቱም በዚህ ዘመን እንዳልኳችሁ እንደዚህ አይነት ሁኔታዎች ሲገኙ አጋጣሚዎችን ተጠቅሞ ያው እንግዲህ ህይወትን መቀየር ያስፈልጋል እላለሁ። ማለትም በጣም ወሳኝ ነው። ማለት ቢያንስ እንኳን ማንበብና መጻፍ መቻል ትልቅ ነገር ነውና መናገርና ማንበቡን መናገርና መስማትን ስለምንችል ማንበብና መጻፍ ላይ ትኩረት አድርገን ሰርተን ያው ከሀሳባችን እንድንደርስ የሚል እሳቤ ነው ያለኝ። አመሰግናለሁ። ዛሬ የምንማረው ስለምን መሰላችሁ? ባለ ሶስት እግር ፊደላትና እግር አልባ የሆኑ ፊደላት የሚባሉትን ሁለቱን በአንድ ይዤላችሁ መጥቻለሁ። ስለዚህ በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሆንልን። ቀጥታ ወደ ትምህርታችን እንሄድ ማለት ነው። ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። So ለዛሬ ከመጀመሪያው ጀምረን እንጀምራለን ማለት ነው። በአጠቃላይ ወደ ሰባት የሚሆኑ እንትኖች ናቸው የፊደላቶች እግር አልባ የሆኑና ባለሶስት እግር የሆኑ እስከ ዝርያቸው እንደዛ ናቸው። እነሱ እናያለን። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም አሪፍ። እሺ እሺ። ከዛ ሰ፣ እነዚህ እግር አልባ የምንላቸው ናቸው። እሺ እነዚህ አሁን የምናያቸው እግር አልባ የሚባሉ ፊደላቶች ናቸው። ሰ፣ ሱ፣ ሲ፣ ሳ፣ ሰ፣ ሴ፣ ስ፣ ሶ። እሺ በጣም ጥሩ፣ በጣም ጥሩ። ከዛ መ፣ ሙ፣ ሚ፣ ማ፣ ሜ። እሺ እነዚህ እግር አልባ ናቸው እንዳልኳችሁ። ም፣ ሞ። በጣም ጥሩ። ከዛ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። በጣም አሪፍ። እሺ አሁን ደግሞ በመቀጠል ቃላቶችን ልመስርትላችሁ እነዚህን ፊደላት ተጠቅሜ ማለት ነው። መ ሙ ይቅርታ፣ ሙሴ፣ ሙሴ የሚል አንድ ቃል መሰረትኩ። እሺ ከዛ በመቀጠል ው ው ሃ ውሃ፣ ውሃ አይደለም የሚባለው ብዙ ጊዜ፣ እሺ ውሃ ነው ውሃ። እሺ ከዛስ ዋ ሴ ዋሴ። በጣም ጥሩ። ያው እዚሁ ጋር ባሉት ፊደላቶች ነው ቃላቶችን እየመሰረትን ያለ ነው። ከዛ ማ ሞ ማሞ፣ የመጨረሻው ሱስ የሚል ቃላት መሰረትን። እሺ አሁንም በመቀጠል ጸ ፊደላቶችን እንቁጠር። አይኑ አ ማለት ነው። አ፣ ኡ፣ ኢ፣ አ፣ ከዛ ኤ፣ እ፣ እ፣ ኦ፣ ኦ። በጣም ጥሩ።
እሺ አሁን በመቀጠል ማለት ነው ጸ ልክ አይኑ አ የሚመስለውን የሚለዩት በምንድን ነው? መካከል ላይ አግድም መስመር በመጨመር ብቻ ነው። ጹ ጹ ጺ ጻ ጼ ጽ ከዛ በመቀጠል ፈ ፈ ፉ ፊ ፊ ፋ ፌ ፍ ፎ ፎ። በጣም ጥሩ። አሁን ቃላቶችን መስረት ጻ ጻ ጻፈ። በጣም አሪፍ። እሺ አሁን በመቀጠል አ አጼ አጼ። እሺ አጼ አንና ጼን ተጠቅመን እፍ እፍ ስትሉት የሚጠፋ ነገር የለም እሳት። እፍ ከዛ ፊፋ። እሺ አሁን ደግሞ ባለ ሶስት ፊደል ባለ ሶስት እግር ፊደላቶችን እናያለን። ባለ ሶስት እግር ፊደላቶችን በጣም አሪፍ። ሀ ሁ ሐመሩ ሀ ማለት ነው። ሂ ሃ ሄ ሄ ህ ሆ። በጣም ጥሩ። እሺ አሁን እንቀጥል። ጠ ጡ ጢ ጣ እሺ አሁን እነዚህን ተጠቅመን ጦ ጥ ጦ። ከዛ በመቀጠል ጨ ጩ ጪ ጫ ጬ ጭ ጮ። እሺ ቃላቶችን መስርት አሁን ጠጣ፣ ጠጪ፣ ጦጣ፣ ጥጥ እና ጩ ጬ። እሺ አሁን እነዚህ ቃላቶችን ቢያንስ እነዚህን እንዴት እንደተመሰረቱ ላሳያችሁ። ለምሳሌ ይሄ ጠጣ የሚለው ይሄ የምታዩት እንዴት እንደተመሰረተ ላሳያችሁ። ጠ ይቅርታ ጠና ጣ እነዚህ ሁለቱን ተጠቅሞ ጠጣ የሚል ቃል መሰረቱ ማለት ነው። እሺ በመቀጠል ጠጪ ጠ እና ጪ ጠጪ። ከዛ በመቀጠል ጦጣ ጦጣ ጦ የጠዘር የመጨረሻዋ ጦ እና ጣ ጦጣ። እሺ ከዛ በመቀጠል አሁንም ጥጥ ጥጥ ጥ ጥ ጥ ያለው ሰው ሁለቱንም በአንድ ማድረግ ይችላል። ጥጥ። እሺ አሁን በመቀጠል ጩጨ። ጩጨ ማለት ህፃን ልጅ ማለት ነው አይደለ? ጩጨ ማለት ህፃን ልጅ ማለት ነው። እሺ ስለዚህ ለዛሬ የነበረን ትምህርት በአጠቃላይ ይሄን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሜ መልካም ትምህርት። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ሌሎቻችሁ ደግሞ subscribe ያደርጋችሁ like እና share ማድረጋችሁ እንዳትረሱ ለማስታወስ እወዳለሁ። በድጋሚ መልካም ጊዜ፣ መልካም ትምህርት። Bye bye።